ሰላም ሰላም ሰላም፣ የሳቃችሁ የምትሸማቀቁት የፈረጅ ሚዲያ ቤተሰቦች እንዴት አደራችሁልኝ? ሰላም ነው። ዛሬ የመጣሁበት ምክንያት አንድ ነገር አለች። ምክንያቱም ያው ታውቁታላችሁ በአሁን ጊዜ የሞቀ ያለ ነገርና ምንድን ነው ብላችሁ በጠየቃችሁኝ ሀና ከኢቢሲ መልቀቋ ነው። ሀና መዝናኛ ዝግጅት የምታቀርበው ከኢቢሲ መልቀቋ በጣም አነጋጋሪ ሆነዋል በአሁን ሰዓት። አንድ ሰው ስለ ምግባር ጉድለት ሲገኝበት ከስራው ሲለቅ ለምንድን ነው በሃይማኖት ስር በብሔር ስር የሚመሽገው? የእናንተ ጥያቄ ነው። አንድ ሰው የመጣውን ነገር ሁላ እዛ ቦታ ሆኖ መታገል አለበት። እዛ ቦታ ሆነ ህዝቡ ማሳወቅ አለበት እንጂ ከዛ ቦታ ሲነሳ የተለያየ ነገር ፕሮፓጋንዳ የሚያስኬዱ ምን ይባላል? ለእናንተ ምን ትላላችሁ እናንተ ማለት ነው። ምንስ አስተያየት ትሰጣላችሁ? ይሄ ነገር እውነት ነው ውሸት ትሉታላችሁ? ሁላችንም የራሳችን የሆነ አስተሳሰብ አለኝ። እኔ ለእምነቴ መስዋዕትነት መክፈል አለብኝ። ስራ ላይ ሆኜ ነው እዛ የሰራውኝ የታገልኩኝ ለእምነቴ መቆም ከቻልኩኝ ትክክለኛ አማኝ መባል እችላለሁ። ምክንያቱም የትም ቦታ ላይ ለእምነቴ በስራዬ ስራዬን አክብሬ እምነቴን አክብሬ ምሰራ ከሆነ ትክክለኛ አማኝ ሊባል እችላለሁ። ምክንያቱም እምነቴንም አልተውኩም ስራዬንም አልተውኩማ። ዛሬ ሀና ከኢቢሲ ስትለቅ ምን እያለች ነው? ለማተቤ ብዬ። እንደዚህ አይነት ቀልድና እንደዚህ አይነት ጨዋታ ከስራ ስለቀቁ ነው የሚታያችሁ ወይ? ስራ ስትለቁ ነው የሚታያቸው እንደዚህ አይነት ጨዋታ። ይሄንን ኢትዮጵያኖች እንዴት ነው የምትረዱት? አዎ በቃ እሷ ክርስቲያን ስለሆነች እንላለን፣ እናጨበጭባለን። ያቺ አንድ መኪናውን መቀሌ መቀሌ የሮጠችና እኔ እስላም ስለሆንኩ ነው ወጣትንም ነኝ እስላም ነኝ ያለችው ዛሬ ካቴና ገብቶባት ከጉድጓድ ወጥታ እስር ቤት ነው ያለችው። ልክ እንደ እሷ ዛሬ ከስራ ስትወጣ ከስራ ስትባረር እኔ ክርስቲያን ስለሆንኩ ነው፣ መስቀል ስላረኩ ነው፣ ኢቢሲ መስቀሌን ስለሚያስገድደኝ ማተቤን ስላስገደደኝ ትላለች። No ወራዳ፣ እንደዚህ አይነት ወራዳ አይደለም። ስራ ላይ ያለ ነው መታገል አለብሽ። ከስራ ሳይወጣሽ በኋላ ይሄ የሃይማኖት መንገድ ነው። ይሄ ራስን አለማወቅ ነው። ስራሽ ላይ ያለችው ይሄን አክል ጊዜ ስትሰሪ መታገል አለብሽ። ከስራሽ ላይ ነው፣ ከስራ እስከወጣሽ በኋላ አይደለም። ይሄንን ለኢትዮጵያኖች የምትናገራቸው የእምነትሽ ለይህን የምትናገረው ለእምነትሽ የራሱ ክብር የለሽም፣ ለህዝብሽም ክብር የለሽም። ስራ ላይ ያለ ለምን አታስታውቅም? ለህዝብሽ እዛ የሰራሽ ለምን አትጋፈጭም? ለእምነትሽ ለህዝብሽ ለምን ከስራ ከተባረርሽ በኋላ ነው? አዎ አናዝንም። ማናችሁም ቢሆን አንድ ሰው ከስራ ላይ መስዋዕትነት የፈለገ ቦታ ቢሆን ለእምነቱ መስዋዕትነት ሲከፍል ነው ኢትዮጵያኖች ልናዘን የሚገባው። ማዘን የምንችለው እስላሚውን ክርስቲያኒውን እምነቱን ይዞ እዛ ስራ ላይ ሆኖ ስታገል ለእምነቱ ብቻ ከስራ okay ለእምነቱ ብቻ ከስራ ሲባረር ነው እንጂ አማኝ ስለሆነ ብቻ አንድ ሰው ጸሎት ከተከለከለ፣ መስቀል ከተከለከለ፣ ስራ ላይ ተጋፍጦ ተጋፍጦ ሳይቅቶ እዛው ያለ ለህዝቡ አሳውቆ ህዝቡ መፍትሄውን ሰጥቶ ካለ በኋላ ከሆነ አዎ እውነትን ለእምነት ብሌ ነው፣ እውነትን ለሂጃብ ብሌን ነው፣ እውነትም ለመስቀል ብሌን ነው፣ እውነትን ለክሯ ብሌን ነው፣ እውነትም አማኝ ስለሆነች ትክክለኛ ነች ብለን ልናምን እንችላለን። ከስራ ሲባረሩማ የተለያየ ነጠላ ይዞ መሮጥ፣ ኧረ እንደዚህ አይነት ቀልድ እንደዚህ አይነት በቅኑ ተረዱ ኢትዮጵያኖች። አንድ ነገር አለ። እምነት መጋፈጥ ያለብህ የትም ቦታ ላይ ነው መጋፈጥ ያለብህ። ስለ እምነት የትም ቦታ ገደል ገብተህ ጣራ ላይ ወጥተህ ፖለቲካ አባል ሆነህ የፈለግበት ቦታ ሆነ አማኝ ከሆንክ ለእምነት መታገል አለብህ። ከዛ ቦታ ስትባረር አይደለም እዬ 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 ማለት ነው። እዬ እዬ ማስባል ማለት እዬ እዬ ማስባል ማለት ነው። ይሄ የሌለ ፕሮፓጋንዳና የሌለ ውሸታ ውሸት ማለት ነው። ይሄ ራስ ወዳጅነት ነው። የእምነቱ ክብር ማጣት ነው።
ሂጃብ የለበሱት ከዛ ቦታ ከተባረረ ለእምነታችን ብሎ ነው። እምነትና ስራ ምን አገናኘው? ምን አገናኘው? እምነትሽ እምነትሽ ነው፣ ስራ ስር ነው። ስራ ስራ ነው። ስራሽን አከብረሽ ብትሰሪ ኖሮ፣ ኢቢኤስ ቢያስቀጥስ ኖሮ ይሄ ነገር ዛሬ አጽፍሽ ነበር፣ በሚዲያሽ አታወሪም ነበር። አየ እዛ ያለሽ ለምን አላወራሽም? ከዛ ከተባረርሽ በኋላ ማውራት ማንን ለማስደሰት ነው? ማንን ለማሳዘን ነው? ኧረ እንደዛ ነው ለክ። እቺ የተበላ ብቁቁም ነው። አርቲስቶች ታዋቂ ነን የምትሉ የተበላ ቁቁም ላይ አትሄዱ። ገና ፋራ ናችሁ እና ገና ፋራ ነሽ። እንደዚህ አይነት ቁራቅንቤ ነገር ምናምን ነገር ጨዋታ ምናምን ነገር እዛ አስቀምጭ። ገብቶሻል? ለእምነትሽ ከሆነ እዛው መሞት አለብሽ፣ ለመስቀልሽ ለሞት አለብሽ እንጂ ከዛ ቦታ ከተጠረሽ በኋላ አይደለም፣ ከተባረርሽ በኋላ አይደለም መታገል ያለብሽ። ለሂጃብሽ እዛ ቦታ መሞት አለብሽ፣ መስዋዕትነት መክፈል አለብሽ፣ ተሽለሽ መገኘት አለብሽ እንጂ እንዲህ እንዲህ ስላልሽ የሚመጣ ነገር የለም። ስራ ስራ ነው፣ እምነት እምነት ነው። ከዛ ቦታ ከተጠረስሽ በኋላ አይደለም። አዎ ሂጃቤ ስለለበስኩ ነው የምትለኝ ከሆነ አንድ ሴት ከዛ ቦታ ተባራ አተቀባይነት የለውም። መጋፈጥ አለበት። እዛ ያለችው ህዝቧ ማሳወቅ አለባት። እዛ የሰራች ለህዝቧ ማሳወቅ አለባት። የፈለገ መስዋዕትነት ከፍላ ለህዝቧ እንደዚህ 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 ብላ ለህዝቧ ለአማኞች ማሳወቅ አለባት። ኢጃብሽ እዛ ቦታ በኢጃብሽ እዛ ቦታ ጫና ካለብሽ ከስራ ሳትባረሪ እዛ ቦታ ሆነሽ ነው መታገል ያለብሽ እንጂ ከዛ ቦታ ከተባረርሽ በኋላ አይደለም። እስላሞች ሂጃቤን ተገፈፍኩኝ ምትይ ከሆነ ስራ ከለቀቅሽ በኋላ ዋጋ የለውም። ይህ ፕሮፓጋንዳ ነው። ሃይማኖት ነጋዴ ነው። ሃይማኖትና ፖለቲካ ለመጋጨት ነው። እና እንደዚህ አይነት ቁቁብ፣ እንደዚህ አይነት የተበላበት ነገር፣ እንደዚህ አይነት አሉባልታ ነገር መስማት ትቴናል። ይሄን ስሙ አርቲስቶች ታዋቂ ነን የምትሉት ማለት ነው። ስሙ አይዳችሁ አልጋ ላይ ለሽ ብላችሁ ትተኛላችሁ። ከዛ በኋላ ተደፈርኩኝ ትላላችሁ። አረ እንደዚህ አይነት ጨዋታ ምናምን ማቆም አለባችሁ። ለሽ ብለሽ ትተኝና ሳም ሳም አርግና ቶሎ ልቀቀኝ ትሉና ከዛ ደግሞ ተደፈርኩኝ እንዲህ አለኝ እንዲህ አለኝ እንዲህ አለኝ። Money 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 money። ማንም ሰው በእምነቱ እና ፖለቲካውን ለይቶ ማወቅ አለበት። ስራ ስራ ነው፣ እምነት እምነት ነው። ማንኛውም እምነት ፕሮፓጋንዳ ልታረጉ ልትጠቀሙበት አትችሉም። ሁሉንም እናውቀዋለና፣ ምክንያቱም የሀገራችን ውስጥ ያለውን ሁሉም እናውቀዋለን። ችግር የቱ ጋር እንዳለ በደንብ አድርገን እናውቀዋለን። ችግር የቱ ጋር አለ፣ ምኑ ጋር ችግር እንዳለ በደንብ አድርገን እንገነዘባለን ማለት ነው። ይህ ውሸት ኢቢሲ ላይ ይሄን አክል ሲሰሪ ጊዜ ምንም ነገር ያላችው ሴትዮ ዛሬ ከዛ ቦታ ስለቅ ለመስቀሌ ብዬ ነው ያቺ ወደ መቀሌ ተጉዛ ነው እኔ ሙስሊም ነኝ ሂጃብ ነኝ እንዳለችው ከሷና አንቺ ያው አንድ አይነት style ነው ያየሁት ማለት ነው። ይሄ የውሸት ስም ማጥፋት ወንጀል ነው የሰራሽ ያለችው። እምነትሽ የምትወጂ ከሆነ የምታከብሪ ከሆነ መስቀልሽን እዛ ቦታ ላይ ሆነሽ መከራከር አለብሽ። እዛ ቦታ ያለ ለአማኞችሽ ማሳወቅ አለብሽ። ከዛ ቦታ ከወጣሽ በኋላ ያለው ስም ማጥፋት ነው። እዛ ቦታ ሄደሽ ህግ ድረስ ሄደሽ በሚመለከተው አካል ሁሉ ማሳወቅ ነበረብሽ እንጂ ከዛ ቦታ ከተባረርሽ በኋላ እንደዚህ ያሉኝ እንደዚህ ያሉኝ ነገር ይሄ አሉባልታ ወሬ፣ ይሄ ፕሮፓጋንዳ፣ ይሄ ሃይማኖትና ህዝብን ለማጣላት ሃይማኖትና መንግስትን ለማጋጨት የሚሰራ የድራማ ነው። የኢቢኤስ እንተዋወቃለን፣ ይሄ እንተዋወቃለን፣ አንተዋወቅም። በዚህ ቦታ ላይ ሰምተሻል አናየ? አዎ፣ እኔ በቅንነት ነው፣ ሁላችሁም በቅንነት እንድታስቡት ነው። አንድ ሰው የፈለገ ነገር ቢሆን እዛ ቦታ ያለ ነው መታገል አለበት። ከዛ ቦታ ከተነሳ በኋላ ቆረጠኝ ፈለጠኝ ምናምን የሚል ተሰምነት ጆሮአችን ድፍን ነው። ለእምነትሽ መታገል አለብሽ። ስራ ላይ ያለሽ ነው። ስለ ብሔርሽ የሰራሽ ነው። ስለ ሀገርሽ የሰራሽ ነው እንጂ መታገል አለብሽ። ከዛ ነጠላ ያዙኝ ምናምን ስትለው አይነፋም ማለት ነው። ሰምታችሁታል። ያው ታዋቂ ነን የምትሉትና ምንም አታውቁት ነግራችኋለሁ። ቾፍሪ ነው።